እንደምን አላችሁ የእግዚአብሔር ወገኖች? እግዚአብሔር አምላካችን እጅግ የተመሰገነና የከበረ ይሁን። ዛሬም ደግሞ ሌላን ቀን ጨምሮልን በሕይወታችን ላይ ደምሮልን በሱ ቃል ፊት በሱ እግር ስር የምንሆንበትን ይህን ወርቃማ እድል ስላዘጋጀልን ስሙ የተመሰገነ ይሁን። በትላንትናው ዕለት መጽሐፍ ቅዱስ ስለ እግዚአብሔር ልዕልና ምን ያስተምረናል በሚል ሐሳብ ከእኔ ጋር ከቃሉ ተካፍለን ነበር። ዛሬም ደግሞ ከዚያው ሐሳብ ጋር የተያዘና የቀጠለ ሐሳብ ነው የምንመለከተው። ፈታኝ ክስተቶችና የእግዚአብሔር ልዕልና በሚል ሐሳብ ዛሬም ደግሞ ከሱ ቃል ከሱ አፍ ለመማር በመሻት እንቀርባለን። ወደ ሐሳቤ ከመግባቴ በፊት እርሱን በጸሎት እንድናስቀድም እጠይቃችኋለሁ። እንጸልይ። ክብር የሚገባ ኃያል ጌታ፣ የሚወዳደርህ የሚፎካከርህ አንዳች የሌለ ሁሉ በሁሉ የሆንክ ጌታ፣ ስለዚህ ልዩ ዕድል እናከብረሃለን። ተተንትኖ ከማይጨረሰው፣ ተበልቶ ከማይጠገበው፣ ጥፍጥናው ከማያልቀው ቃልህ ዛሬም ደግሞ ልትመክረን፣ ልታስተምረን፣ ልትገስጸን፣ ልታበረታታን ፍቃደኛ ስለሆንክ እናከብረሃለን። የእኛም ልብ ደግሞ የተከፈተና ከቃልህ ለመውሰድ የነቃ የበቃ እንዲሆን እንድትረዳን እንጸልያለን። ልቦቻችን ሁሉ ወደ ቃልህ ይትመሙ፣ ወደዚያም ይሳቡ። አምላኬ ጌታዬ ሆይ በሚያሳርፈው ቃልህ እንድናርፍ እርዳን። በልዕልና እንድንደገፍ አግዘን። ቅደም እንከተልህ፣ እለፍ እንከተልህ፣ ዱካህን እንርገጥ። ጸሎታችንን ስለሰማህን እናመሰግንሃለን። በተስፋህም እንድንታመን እርዳን። በኢየሱስ ክርስቶስ ስም አሜን። አንድ አባባል አለ። የሰው ልጅ የምድር ጉዞ በመ ይጀምራል፣ በሞ ደግሞ ያልቃል ይባላል። በመና በሞ መሃል ግን ም አለች የሚባል አባባል አለ። ይህም ምን ማለት ነው ስንል በመ ይጀምራል ማለት በመወለድ ማለት ነው። በሞ ያልቃል ስንል ደግሞ በሞት ያልቃል ማለታችን ነው የምድር ጉዟችን። በመሃል ግን ም አለች ይላል አባባሉ። ም ምርጫ ነው። እኛ የምንወስነው፣ እኛ የምንመርጠው መንገድ። ምርጫ ጌታ ለሰው ልጆች የሰጠው በምንም የማይተካ እንቁ ስጦታ ነው። ለዚህ ነው ማርቲን ሉተር ኪንግ ሲናገር ወይ ምርጫዬን ስጡኝ ወይንም ሞቴን ያለው። ምርጫ ለሰው ልጆች የተሰጠ እጅግ ልዩ በረከት ነው። ሰዎች በአግባቡ ከተጠቀሙበት ያብቡበታል፣ ያፈሩበታል። በተቃራኒው ደግሞ በአግባቡ ካልተጠቀሙት አጥፊ ነው፣ ገዳይ ነው፣ ሞት አለበት። ስለዚህ በመና በሞ መሃል ያለውን ምርጫ የተባለው ነገር እጅግ ወሳኝ ነው። እግዚአብሔር ሉዓላዊ ነው፣ እግዚአብሔር ልዑል ነው ብንልም የምርጫ ድንበራችንን ግን ጥሶ ይገባል ማለታችን አይደለም። በእርግጥ አቅቶት አይደለም፣ ግን ባህሪው አይደለም። ማንንም ማስገደድን መጫንን አይፈልግም። እሱ የፍቅር የርኅራሄ አባት ነው። የምርጫ አክባሪ ነው። የማንንም ልብ ጥሶ አይገባም፣ ፈልቅቆ አይገባም። ሉዓላዊነቱ አምባገነናዊነት አይደለም። ምርጫችንን ያከብራል። አንዳንድ ጊዜ በራሳችን ጉዳዮች ተጨፍነንና ተጠላልፈን በፈታኝ ክስተቶቻችን ግድድሮሾች ውስጥ ስንወድቅ እምቢ አልሰማህም ስንለው ያውልህ ይለናል። ወገኖቼ ያውልህና እንካ ይለያያል። ጌታ ያውልህ ብሎ የሰጠው እኔ ባልስማማበትም መርጠኸዋልና ይሁንልህ ውሰደው ማለት ነው። ፈቅጃው አይደለም፣ በምርጫ ግን ውሰደው ያውልህ። እንካ ማለት ግን ፈቅጄ ወድጄ ሰጠሁህ አደረኩልህ ማለት ነው። ለአብርሃም እስማኤል ያውልህ ነበር እንጂ እንካ አልነበረም። የአብርሃም እንካ ይስሐቅ ነበር። አብርሃም ግን ከሚስቱ ሳራ ጋር ተነጋግሮ የጌታን መንገድ በራሳቸው መንገድ ሊፈጽሙት በተኩ ጊዜ ያውላችሁ ተባሉ። ታውቃላችሁ ክፍሉን። እስማኤል በዚያ ቤት ከመጣ በኋላ ቤቱ ታመሰ። በሳራና በአጋር መሃል ጥል ነገሰ። አብርሃምም ለማሸማገል እስኪሳነው ድረስ ቤቱ ተናወጠ። አጋርን ከቤት አስወጥቶ እስኪያባረራት አብርሃም በጭንቅ ውስጥ ወደቀ። ያውልሆች እንዲህ ናቸው ወገኖቼ። በእኛው መንገድ መጣል፣ በእኛው ምርጫ መጣል ትርፋቸው ጭንቀት ነው። እንካ ብሎ የሰጠን ይበጀናል ወገኖቼ፣ ይሻለናል። ወገኖቼ ሆይ አጥብቀን እንጸልይ። ፈታኝ ክስተቶቻችን በማይገባ ልመናና ምርጫ ውስጥ ጥለውን ያውልህ እንዳንባል ወገኖቼ እንጸልይ። ጌታ እንካ ያለው ይሻለናል። በዘኍልቍ ምዕራፍ 11 ላይ አንድ አስተማሪ የሆነ ታሪክ አለ። የእስራኤል ልጆች የመላእክት መብል የነበረውን 12 አይነት ቃና የነበረውን መና ሰለቹት ይላል። በዚያ ክፍል ላይ በግብፅ የነበረውን ስጋ ናፈቁት። ከዚያም በማለዳ ወጥተው እየየ ብለው አለቀሱ ይላል ዘኍልቍ 11 ላይ። ምን ነው በግብፅ የነበረው ስጋ የተሻለ ነበር፣ እሱን ነበር የምንፈልገው ምንወደው። ሙሴ ይህንን ካየ በኋላ ወደ እግዚአብሔር ቀረበና እኔ እነዚህን ወልጃለሁ ወይ እባክህ ግደለኝ አለ ይላል ተማሮ በእነሱ ጩኸት። እግዚአብሔር ግን መለሰ፣ አትጨነቅ ሙሴ፣ እኔ ምርጫቸውን እሰጣቸዋለሁ። ከእኔ መና ይልቅ ስጋውን ነው አደል የመረጡት። ስለዚህ አትጨነቅ አንተ፣ እኔ እሰጣቸዋለሁ። ያውላችሁ እላቸዋለሁ። እንካችሁ ያልኳቸው መናን ነበር፣ አሁን ግን ያውላችሁ ብዬ እሰጣቸዋለሁ አለ። ያ ክፍል እንደሚነግረን እግዚአብሔር ድርጭትን ላከላቸው ይላል። ከዛ ተደስተው ያንን ለቅመው ሰርተው ሊበሉት ሲሉ ገና አላምጠው ሳይወጡት ሞቱ ይላል። ያውላችሁ ማለት ይሄ ነው ወገኖቼ። ያ ክፍል ሲናገር በስተመጨረሻም እዛ ቦታ የሞቱት ሁሉ ተቀበሩ፣ ያም ቦታ የምኞት መቃብር ተባለ ይላል ቃሉ። የምኞት መቃብር። ጌታ ያውላችሁ ብሎ የሚሰጠን በምርጫችን ፈታኝ ክስተቶቻችን ገፍተው በከተቱን ክፉ ምርጫ ውስጥ ስንገባ በምኞት መቃብር እንወድቃለን። ጌታ ይጠብቀን፣ ጌታ ይጠብቀን። እንካችሁ ባለን እንድናርፍ ይርዳን። በፈታኝ ክስተቶቻችን ውስጥ ሚዛናዊ ለመሆን መጣር ያስፈልገናል። ምክንያቱም አንዳንዴ ሳናውቀው ሞታችንንም ልንለምን እንችላለን። ስለዚህ በፈቃዱ ማረፍን እፎይ ማለትን እንድንማር ጌታ ይርዳን። ታዲያ ይህን ሐሳብ እንደ መንደርደሪያነት ካነሳ ነው፣ እስቲ አሁን ደግሞ የእርሱ ልዕልና በእኛ ሕይወት ጎልቶ እንዲታይ በፈታኝ ክስተቶቻችን ውስጥ በፈታኝ ክስተቶቻችን ወቅት ማድረግ የሚገቡንን ሁለት ነጥቦች እንድንመለከት እፈልጋለሁ። ምናልባት ከዚህም በላይ ብዙ ሐሳቦች ይኖራሉ። እኔ ግን ያስተዋልኳቸውን እኒህን ለማካፈል እሞክራለሁ። የመጀመሪያው ችግሮቻችንን አለማዳነቅ ነው። አንዳንድ ጊዜ ፈተናዎቻችንን ስናሽሞነሙን፣ ስናስውብ፣ ስናዳንቅ እንውላለን። ላገኘነው ሰው፣ ላጋጠመን ወዳጃችን ሁሉ የችግሮቻችንን ግዝፈት በቀላሉ የማይፈቱና ውስብስብ እንደሆኑ እንሰብካለን። ወገኖቼ፣ እንዲህ አይነት ወቅቶች ለጠላት ጮቤ መርገጫ ናቸው። በዚህ ወቅት በጠላት መንደር፣ በጠላት ሰፈር እልልታው ይደምቃል፣ ደስታው ይቀልጣል። ጠላት የሚፈልገው፣ ጠላት ደስ የሚሰኘው ወደኛ ባመጣቸው ክፉ ፈተናዎች ተተብትበን ተይዘን እነሱን በማሽሞንሞን እነሱን በማሳመር ስንውልለት ነው ደስታው። ታስታውሳላችሁ፣ በአንደኛ ሳሙኤል ምዕራፍ 17 ላይ የእስራኤል ሕዝብ ጎልያድን 40 ቀን አደነቀው። 40 ቀን ሙሉ አደነቁት። መፍትሄ ግን አንድም ጠብ አላረጉም። መፍትሄ የመጣው አንድ ቀን የጌታን ታላቅነት በሰበከው በእረኛው ዳዊት ነው። 40 ቀን ችግራቸውን ባሞገሱት ሰዎች ዘንድ መፍትሄ አልመጣም፣ አልተገኘም። ለፈታኝ ክስተቶቻቸውም መውጫ መንገድ አልተበጀም። በዚያው በመጣ ቀን ግን አምላኬ ይህንን ያልተገረዘ ፍልስጤማዊ አሳልፎ ይሰጠኛል፣ በዚያ በዱር በጫካ አንበሳና ድቡን ያስጣለኝ ጌታ እርሱ ይህንንም ይጥለዋል ብሎ የጌታውን ታላቅነት በሰበከው በዚያ በእረኛ ውስጥ ነው መፍትሄ የተገኘው። የችግሮች መፍትሄ የወጣው፣ ተፈልቅቆ የወጣው የጌታን ታላቅነት በሰበከው አፍ ውስጥ ነው። ለዚህም እንደሆነ አስባለሁ በብዙ ታክሲዎች ላይ ታትሞ የሚታይ ጽሑፍ አለ። ለእግዚአብሔር የችግርህን ትልቅነት ሳይሆን ለችግርህ የእግዚአብሔርን ትልቅነት ንገረው የተባለው። የሰይጣን ደካማ ጎን በሰማው ጊዜ የሚሸበርበትን ያንን ኃያል ስም፣ ያንን ድንቅ ስም በችግሮቻችን ፊት እንጥራ። እንቆቅልሾች ሁሉ ይፈታሉ፣ ሳንካ የሆኑት ሁሉ ይነቀላሉ። በጌታ ፊት የሚቆም፣ በዛ በኃያል ስም ፊት የሚቆም ክፉ ፈተና የለም። ስለዚህ ጌታችንን እናግዝፈው፣ ችግራችንን ሳይሆን። በሁለተኛ ነገሥት ምዕራፍ 6 ላይ እጅግ አስደሳች ታሪክ አለ። የሶርያው ንጉሥ እስራኤልን ለማጥቃት ተደጋጋሚ ሙከራ ቢያደርግም በጓዳ ለሚጸልየው ለኤልሳዕ ጌታ ሁሉን ፍንትው አድርጎ ይገልጥለት ነበርና ሶርያ እስራኤልን ማጥቃት ተሳናት። ሶርያውያን በጓዳ ያወሩትን ጌታ ለኤልሳዕ በጓዳ ይነግረው ነበር። ስለዚህም እስራኤል ሁሌ ድል ትነሳ ነበረ። በዚህ ወቅት ይህንን ነገር የሚያደርገው ማን ነው ብሎ ንጉሱ በጠየቀ ጊዜ ሹማምንቶች ወደ እሱ ቀርበው ኤልሳዕ የሚባለው ነብይ ነው አሉት። ስለዚህ ጠላቴ እሱ ነው አለ ንጉሱ። ስለዚህ ጦር ይነሳ፣ ሰረገላም ይዘጋጅ፣ ፈረሰኞችም ይዘጋጁ፣ ወደዛ ሰው ቤት እንሂድ፣ ጠላታችን እሱ ነውና አለ። ገና በማለዳው ወጥቶ ወደ ሌላ ቦታ እንዳይሸሽብኝ ብሎ ኤልሳዕን ቤት ከበበው ይላል ክፍሉ። የኤልሳዕን መኖሪያ ቤት ከበቡት። ብዙ ጭፍሮች፣ ሰረገላ፣ ፈረሰኞች፣ ጦረኞች። ቃሉ እንደሚነግረን በዛ ማለዳ ቀድሞ የወጣው ወደ ውጪ የኤልሳዕ አገልጋይ ነበረ። ያ አገልጋይ በጣም ተደናግጦ ወደ ኤልሳዕ እየሮጠ ገባ። ስለ ሰራዊቶቹ ብዛት፣ ስለታጠቁትም ጦር ሊያዳንቅ ገባ። እሱ የተሸበረበትን ኤልሳዕንም ሊያሸብረው መጣ። ኤልሳዕ ግን ይለይ ነበር። እሱ የሚታየው ችግሩ አልነበረም። እሱ የሚታየው አዳኙ ነበር። በቁጥር 16 ላይ ስትመለከቱ ለዚያ አገልጋይ እንዲህ አለው፣ ከእኛ ጋር ያሉት ከእነርሱ ጋር ካሉት ይበልጣሉና አትፍራ። ከዚያም ጸለየለት ዓይኑ እንዲከፈት።
ከችግሮች በላይ የላቀውን የጌታን ኃይል እንዲያይ፣ ከከበበው ሰራዊት ይበልጥ የከበበውን የጌታን ጸጋ፣ የጌታን ድል አድራጊ ሰራዊት እንዲያይ ጸለየለት። ዓይኑ ሲከፈትም ከሶርያውያን ከጠላቶቻቸው ሰራዊት እጅግ የበለጡ የእሳት ሰረገላ የታጠቁትን የጌታን ሰራዊት ተመለከተ። አዎን ወገኖቼ፣ ከከበቡን ፈታኝ ክስተቶች የበለጠ ኃይል ከኛ ጋር አለ። ታዲያ ዛሬ ልገዳደራችሁ እፈልጋለሁ። ችግሮቻችሁን ያደነቃችሁበትን አፍ በንስሐ እጠቡትና ታዳጊውን ጌታ አድንቁበት፣ አወድሱበት። ያኔ የጌታን ክንድ ታዩታላችሁ። የሚያመሰግነኝ ያከብረኛል፣ በምስጋና ውስጥ ማዳኔን እገልጥለታለሁና ይላል መዝሙር 50:23 ላይ። ጌታን በማክበር፣ ጌታን በማግዘፍ፣ ጌታን በማወደስ ፈታኝ ክስተቶች ይወድቃሉ። ችግራችንን ስንኩል ስንውል ግን እነሱ ይገዝፉብናል። የጌታ ኃይል በእኛ እንዳይገለጥ መጋረጃ ግንብ ይገነባሉ። ጌታን የሚያከብር፣ ጌታን የሚያገዝፍ፣ ጠላትን የሚያሳንስ፣ ክፉን የሚያኮስስ አፍ ይስጠን፣ ሕይወት ይስጠን፣ ጌታ ይርዳን። ሁለተኛው በፈታኝ ክስተቶች ውስጥ እግዚአብሔር ልዕልና በእኛ እንዲገለጥ ከምናደርግበት መንገድ አንዱ ራስን በእርሱ ላይ ሙሉ በሙሉ መጣል ነው። ታውቃላችሁ፣ ከሰው ልጅ በስተቀር በውሃ ላይ ቢጣል የሚሰምጥ አንድም እንስሳ እንደሌለ ታውቃላችሁ። የሰው ልጅ ነው ዋና ካልቻለ በቀር ውሃ ላይ ቢወድቅ የሚሰጥመው እንጂ የትኛውም እንስሳ አይሰጥምም። ለምን ብትሉ የሰው ልጅ በድፍረት ውሃው ላይ ራሱን ጣል ቢያደርግ ውሃው ያንሳፍፈዋል እንጂ አያሰጥመውም። ይልቁን ግን ያ ሰው ራሱን ለማዳን በተፍጨረጨረ ቁጥር ከራሱ የሚወጣው ኃይል ይበልጡኑ ያን ሰውዬ የቀበረውና ያጠለመው ይሄዳል። ከድንጋጤያችን የተነሳ እንኳን ነፍስ አድን ሲመጣ እንኳን እኛን ለማዳን ይቸገራል። ምክንያቱም በራሳችን ብርታት ኃይል ከዚያ ለመውጣት ስንንገዳገድ ስንታገል ለካ ራሳችንን እየቀበርን ነው፣ ይብስ እያጠለምን ነው፣ ለካ አልታወቀንም እንጂ። በመንፈሳዊም እንዲህ ነው። በአስጣሚዎቹ ፈታኝ ክስተቶቻችን መሃል ጌታ መጥቶ ሐሳባችሁን በእኔ ላይ ጣሉት ይላል። የእናንተ ክፉኛ መፍጨርጨር እርዳታዬን እንዳትቀበሉ መንገድ ይዘጋል እንጂ አያድናችሁም። ማረፍን ተማሩ በእኔ ላይ፣ እፎይ ማለትን ተለማመዱ በእኔ ላይ ይለናል። በዘመናችን በአሁኑ ወቅት ጉዳይ ገዳይ የሚባሉ ሰዎች አሉ። አንዳንድ ሰዎች ማስፈጸም የሚፈልጉትን ጉዳዮቻቸውን ለእነዚህ ጉዳይ ገዳይ ለተባሉት ሰዎች አደራ፣ ኃላፊነት፣ ውክልና ይሰጡና እነሱ እፎይ ብለው ስራቸውን ይሰራሉ። በመንፈሳዊ ዓለም ትክክለኛው ጉዳይ ገዳይ ክርስቶስ ነው። ቀኑን ሁሉ በሐሳብ ከመባዘን ይልቅ በአንዲት መንበርከክ ከሐሳብ ማረፍ ይበልጣል። ጉዳያችንን በሚፈጽመው በሱ ላይ መደገፍ፣ እፎይ ማለት፣ መተንፈስ እርሱ ይበልጣል። በአንድ ወቅት የተከሰተ እውነተኛ ታሪክ ላካፍላችሁ እፈልጋለሁ። ብዙም ዓለማችን ባልሰለጠነችበት ዘመን ነበር ይሄ ታሪክ የሆነው። አንዲት መርከብ ከመነሻዋ ተነስታ ወደ መድረሻዋ ስትሄድ በነበረበት ጊዜ ኃይለኛ ማዕበል ተነስቶ ያችን መርከብ ገለበጣት። በዚያ ውስጥ የነበሩትም አብዛኛዎቹ ሰዎች ሞቱ። የመረጃ ፍሰት እንዳሁኑ ዘመን ብዙ የተቀላጠፈበት ጊዜ ስላልነበረ በዚያ ቦታ የደረሰው አደጋ ቶሎ አልተሰማም ነበር። በኋላ ግን የተነሳችው መርከብ መድረሻዋ ላይ እንዳልደረሰች በወቅቱ ሲታወቅ ያቺ መርከብ ምን እንደደረሰባት ለማየት ነፍስ አድኖች ወደዚያ ቦታ ሄዱ። እዚያም ሲደርሱ መርከቧ ተገልብጣ አዩ። ብዙ ሬሳዎችም ተንሳፈው ነበር። ከዛ ሁሉ መሃል ግን አንድ ድንቅ ነገር አዩ። አንዲት የተረፈች ሕይወት አገኙ።
ያን ሰውም ሲያገኙት መሰረቱ ከምድር ጫፉ ደግሞ ውሃውን አልፎ ብቅ ያለ አንድ አለት ላይ ጥብቅ ብሎ ጥምጥም ብሎ የተኛ ሰው አገኙ። ይህ ሰው ከብርዱ ከቅዝቃዜው የተነሳ እጅግ ቢዳከምም አልሞተም ነበር። ስለዚህ ተሸክመው ወደ ዳር አወጡት። ሰውነቱ ይሞቅ ዘንድ እሳት አቀጣጥለው አሞቁት፣ እንዲበረታም መብልን ሰጡት። ከዚያም በኋላ እነዚያ ሰዎች በውስጣቸው የነበረውን ትልቁን ጥያቄ ጠየቁት። ይሄ ሰው ከተረጋጋ በኋላ እንዴት ተረፍክ? ያ ሁሉ ሰው ሲሞት አንተ እንዴት ተረፍክ አሉት። ይህም ሰው እንዲህ ብሎ መለሰ፣ ሌሊቱ አስፈሪ ነበረ፣ ብርዱም ከባድ ነበር። ከዚያ የተነሳ እኔም በብዙ ተሸበርኩ፣ ተንቀጠቀጥኩ። አለቱ ግን አይንቀጠቀጥምና የምንቀጠቀጠውን እኔን አጽንቶ ያዘኝ። እኔ ያልሞትኩት፣ እኔ ያልሰመጥኩት በእኔ ብርታት አይደለም። አለቱ ግን አልተንቀጠቀጠምና የተንቀጠቀጥኩትን እኔን አጽንቶ ያዘኝ። ስለዚህ አልሰመጥኩም፣ አልሞትኩም። ወገኖቼ ሆይ ምድር እንኳ የተደፋሽ ብትመስል ሸብረክ በማይለው በጌታ ክንድ ላይ ማረፍን እንለማመድ። በሱ በማረፍ በሱ ላይ እፎይ በማለት በዚች ውጥንቅጧ በወጣ ዓለም ሳንሰጥም እናልፋለን። በራሳችን አንመካ፣ በጉልበታችንም አንደገፍ፣ ባለን ገንዘብም አንመካ። በጌታ ላይ እንረፍ። የማይንቀጠቀጠው አለት ክርስቶስ ነው። በምታንቀጠቅጠው ዓለም ውስጥ የማይንቀጠቀጠው ጌታ ክርስቶስ ነው። በሱ ያረፈ እፎይ ያለ ፈታኝ ክስተቶቹ አጥፍተውት አያልፉም። በሕይወት ያልፋል፣ ጸንቶ ያልፋል። አትርሱ፣ የማያልፍ አምላክ እንጂ የማያልፍ ክፉ ቀን የለም። ቀኖች ደግም ይሁን ክፉ ያልፋሉ። ሕያው ክርስቶስ ግን አያልፍም። ለዘላለም በዙፋኑ ጸንቶ ይኖራል። ታዲያ በዚህ አምላክ አንጓደድም? ታዲያ በዚህ አምላክ አንደገፍም? ያ ነው መፍትሄው፣ ያ ነው መንገዱ። በፈታኝ ክስተቶች መሃል እልፍ የሚያደርግ የሚያሻግር እግዚአብሔር የተመሰገነ ይሁን። ክብር ለስሙ ይሁን። እንጸልይ። የዘላለም አባት እግዚአብሔር ሆይ ዛሬም ተመስገን፣ ክበር ከፍ በል። እማትናወጥ አምባ፣ ዘመን ጊዜ ሽብርክ የማያደርግህ ጽኑ አለት ስላለህን እናከብረሃለን። ልትወደስ ከፍ ልትል ከገጠመን ነገር በላይ ያለህልን የምትበልጥ ከፍ ያልክ አንተ ስላለህልን እናመሰግንሃለን። እኛ የምንደገፍበት ምንም ነገር የለንም፣ ምንም ነን። አንተ ግን ሙሉ ነህ። በአንተ ምሽግ ገብተን በአንተ እቅፍ ተደብቀን ከዚያ ክፉ ጨካኝ አውሬ እንድናመልጥ እርዳን። አምላኬ ጌታዬ፣ ክንድህ ያስጥላል፣ ክንድህ ያሳልፋል። የተቋጠሩ ቋጠሮቻችን፣ ግራ የተጋቡብን መንገዶቻችን መፍትሄ ያገኛሉ። እንቆቅልሾቻችን ይፈታሉ። በአንተ ላይ እፎይ ማለትን አስተምረን፣ በአንተ ላይ ማረፍን አስተምረን። ያኔ ኃያሉ ክንድህ በእኛ ሲገለጥ ይታያልና በዚያ እንድንመካ እርዳን። ከእኔ ጋር ይህን ቃል የሰሙ ወገኖቼ አሁን እያለፉበት ያለው ምን አይነት ነገር እንደሆነ እኔ አላውቅም። አንተ ግን ታውቃለህ። የልብ ቋንቋ ይገባሃል፣ ውስጥን ታነባለህና ወገኖቼን በዚህ ቃል እንዲጸኑ እርዳቸው። በሕይወታቸው መታደስ ይምጣላቸው። ለአንተ የሚገባውን ክብር በመስጠትና እፎይ ባንተ በማለት አንተ እንኩ በምትላቸው ነገር እንጂ ያውላችሁ ብለህ አሳልፈህ በምትሰጠው በክፉ መንገድ በክፉ ምርጫችን፣ በክፉ ምርጫቸው እንዳይጠፉ እንዳንጠፋ ጠብቃቸው፣ ጠብቀን። ክብር ምስጋና ለስምህ ይሁን። ዳግም ደግሞ በቃልህ ስር እንድንገኝ በሕይወት በጤና ቆየን። ክብሩን ሁሉ አንተ ውሰድ። ከፍ ብለህ ገነህ ታይ። በጌታችን በአለታችን በክርስቶስ ኢየሱስ ስም አሜን። እግዚአብሔር ይባርካችሁ። መልካም ጊዜ ይሆንላችሁ። ጌታ ከእናንተ ጋር ይሁን። አሜን።